ሰላም፣ እንዴት ናችሁልን? 2030 ፕሮግራማችን ጀምሯል። ብሩክታዊት ነኝ። የሀገራችን ካላት የሕዝብ ቁጥር አንጻር የወደፊት እጣ ፈንታዋ የሚወሰነው በእኛ በወጣቶች ነው። የሀገራችንን እድል ለመወሰን የጋራ ራዕይ እንደሌለን የምንታማው እኛ ወጣቶች ከሁሉም አስቀድሞ በግለሰብ ደረጃ ለስኬት ለመብቃት የተስተካከለ ህልም ያስፈልገናል። ይህንን መነሻ በማድረግ እዚህ የምታያቸው ወጣቶች በወጣትነት ስለሚኖረን ህልምና ስለሚያጋጥሙ መሰናክሎች ከዚህ ጋር በተያያዘ የምናወራ ይሆናል። ከዛ በፊት ግን ለውይይታችን መነሻ እንዲሆነን አንድ አጭር ድራማ ተከታትለን ተመልሰን እንመጣለን።
እሺ ደራሲ፣ እንዴት ነህ? እሺ ደራሲ፣ ራስህን busy አድርገሃል።
አዎ፣ የሆነ አሳታሚ እኮ ከግማሽ ሰዓት በኋላ ቀጥሮኝ document ኦች እያስተካከልኩ ነው።
Wow፣ መጽሐፋችን ሊታተም ነው።
አረ ምን ይታተማል? Even አሳታሚ ነን ባዮች እኮ በቃ ምንም idea ን understand አያደርጉትም። እንደው ዝም ብዬ መጻፍና መንከራተት ሆኗል ስራዬ።
ህልምህን ለማሳካት ዋጋ መክፈል አለብህ።
ከዚህ በላይ ሀገሪቱ የሚለውጥ ወርቅ ሀሳብ እኮ አምጥቼ ነው አንድ አንድ እንኳን ልርዳ የሚለኝ ሰው ያጣሁት።
ስኬት ያለ ውጣ ውረድ አይመጣም። እኔ እንኳን ይህንን ሬስቶራንት ስከፍት ያየሁትን ፈተና ታውቃለህ።
ይቺ ሀገር ለታዋቂ እንጂ እኮ ለአዋቂ አትሆንም።
ምን ነው በስራ ሰዓት?
ምን ስራ እኮ አስጠላኝ እባክሽ።
ነገሩ ማትወደውን ነገር እየሰራ እንዴት ያስጠላል?
ህልሜ ሌላ፣ ስራዬ ሌላ።
ማለት?
እስኪ አንቺ ራስሽ አስቢ። ዶክተር መሆን የፈለገ ሰውዬ engineering እየተማረ እንዴት ነው ስኬታማ የሚሆነው?
እኔ ኬሚስትሪ ተምሬ ነጋዴ ለመሆን ምንም አላገደኝም።
አንቺ ደግሞ ተይ እባክሽ በእናትሽ። ያቺ አረንጓዴዋን ይዘን ለምን ፈታ እንላለን?
አረ ደስ ይለኛል።
እንዴ ቀጠሮ አለብኝ አላልክም?
ያው ለነገ አደርገዋለሁ። ምን ችግር አለው?
በሉ ጨዋታችሁን ያዝ አድርጉና ይሄኛውን አየር ሙሉልኝ።
ምን ላድርገው?
አየር ሙላበት። አየህ፣ ህልም ማለት እንደዚህ ፊኛ ነው፣ እጃችን ላይ ነው ያለው።
ወዴት ነው?
ቀጠሮ አለኝ።
ይቅርብኛል።
እንዲህ ህልሜ ከሚፈነዳ ዛሬ እንኳ ባል ይሻላል።
አየህ፣ ያንተ ህልም ችግሩ እጅክ ላይ ነው የሚተነፍሰው።
ግን አልፈነዳም።
Yes፣ የተስፋና የጥረት አየር ከሞላው አሁንም እድል አለ።
ድራማችንን አይተን ተመልሰናል። እንታወቅ።
ጽናት እባላለሁ።
እሺ።
ይርጋ እባላለሁ።
እሺ።
ቃል ኪዳን እባላለሁ።
አቤል እባላለሁ።
በልጅነታችን ሁላችንም ስንጠየቅ ምን መሆን ትፈልጋላችሁ ሲሉን ሰዎች በጣም ብዙ ነገር እንል ነበረ። የልጅነት ህልምና አሁን ካደግን በኋላ የሚኖረን ህልምና ምኞት ደግሞ ይለያያል። እስቲ ህልማችሁ ንገሩኝ። የልጅነት ህልማችሁ ምን ነበረ?
ከልጅነቴ ጀምሮ አሁን ለምሳሌ እኔ ውስጥ ያለው ዳንስ፣ አሁን ዳንስ በጣም ውስጤ እንትን ይለዋል እና ብሆን አዎ የሚል ምኞትም አለኝ እኔ ከልጅነቴ ጀምሮ ማለት ነው።
ዳንሰኛ መሆን ነበር የምትፈልጊው?
ያው አንዳንዴ የሁሉም ሰው ሲፈጠር ራዕይ ያለው የሆነ በቃ ውስጥሽ የምትወጂው ነገር አለ። ያን ነገር ስኬታማ ባረገውና ቢሆን ብለሽ የምትወጂው ራሱ ተፈጥሮ እያንዳንዳችን ጋር ራዕይ አለ ብዬ አስባለሁ።
እኔ ያው ፓይለት ብሆን እል ነበር ልጅ ሆኜ።
አሁንስ ሆነሃል?
አልሆንኩም።
ስለዚህ ምኞት ነበር ማለት ነው።
ምኞት ነበር ማለት ነው።
እሺ፣ እናንተስ?
ልጅ ሆነን ያው እዛ ልጅ ሆነሽማ ያው የምትጠየቂው ከሶስት ነገሮች ወይ ዶክተር ልሆን ወይ ፓይለት ይሆናል ማለት ያለሽ።
የተለመዱ ነገሮች አሉ። ሶስት ወይ አራት አማራጭ
Normally ያው ዶክተር በሆን ደስ ይለኛል ምናምን ትይ ነበረ። ግን አሁን ላይ ያለ ነው በዛኛው even በዛኛው ላይ ወይ አይደለንም ያለ ነው። ያው ልጅ ሆነን የምንመኘው ነገር ስለሆነ ማለት ራዕይ አይደለም፣ ምኞት ስለሆነ።
ምኞት ነው እንጂ ራዕይ አለ
በልጅነትሽ ህልም ብለሽ የምትይው ነገር እንደ ምኞት ነው ይመስለኛል በደንብ
እንጂ ራዕይ ወይም የተስተካከለ ህልም የሚባል ነገር አይደለም። እሺ፣ ራዕያችሁን ካደጋችሁ በኋላ ያስቀመጣችሁት የሆነ ራዕይ ነበር ለራሳችሁና ያን ያስቀመጣችሁትን ነገር ያሰባችሁበት ወይም የፈለጋችሁበት ምክንያት ምንድን ነበረ? ማለት ችሎታው ስለነበራችሁ ነው ወይስ ደግሞ በፍላጎት ብቻ ነው? ካደግንም በኋላ የምናስባቸውን ነገሮች ለምንድን ነው የምናስባቸው? ክህሎቱ ስለነበረን ነው? በትምህርት የተደገፈ ነገር ነው ወይስ ምኞት ብቻ ነው?
ውስጣችን ያለው ምኞት ነው።
አሁን ለምሳሌ አንቺ ዳንሰኛ መሆን እፈልግ ነበር ብለሻል በልጅነትሽ። ካደግሽ በኋላ ታውሹ ያንን?
በእርግጥ እኔ ጋም ስህተት አለ፣ አልሞከርኩትም። Challenge ውስጥሽ ኖሮ ፍላጎቱ መሞከር አለብሽ። አልሞከርኩም።
ለምን?
ያው ስትዝናኝ ምናምን ጓደኞችሽም ሲያዩ ያው ስደንሽ ዊ ዳንሰኛ ብትሆኝ ይላሉ። ለምን ከውስጥሽ ስለሆነ ደስ ብሎሽ የምታደርጊው እውነታ ስለሆነ ፍላጎት ስለሆነ ያንን challenge ያው አልሞከርኩትም።
እሺ፣ ካደግሽ በኋላ ግን ራዕይ ብለሽ ወይም መሆን እፈልጋለሁ መድረስ እፈልጋለሁ ብለሽ ያሰብሽው ነገር ምን ነበረ?
ያው ስራ ነው። ስራም ጀምሬ ነበር፣ ንግድ ምናምን የራሴን እየሰራው ነበርና አጋጣሚ ያው በንግድ ፍቃድ ምናምን ያው ተዘጋ። ደህና ለምዶልኝ እየሰራው ነበረ። By the way እኔ የክፍለ ሀገር ልጅ ነኝ እና ያው መታወቂያ ደግሞ ያው የክፍለ ሀገር መታወቂያ ነው፣ እዚህ የለኝም የአዲስ አበባ መታወቂያ እና በዛ ያው ተዘግቶብኛል። ንግድ ፍቃድ የአዲስ አበባ ካልሆነ ያው አንቀበልም ስላሉ ያው እሱ ነገር ቢስተካከል ቆንጆ ነው እላለሁ። ማለት እምልሽ እዚህ ተወላጅ ካልሆንሽ ያው የክፍለ ሀገር መታወቂያ ለስራም ለምንም ልትጠቀሚበት ግድ ነው። እና ያው የራሴ ስራ ትንሽ ወራቶች ሰርቼ ነበር፣ አንድ 8 ወር ምናምን ለምዶልኝ ምግብ ቤት ምናምን ሰራ ነበረ። ያው በዚህ እንትን ራዕይ ያው በመስራት ውስጥ እያለሁ ያው እሱ እንትን ብሎ ተዘግቶብኛል።
እሺ።
ያው እኔ ደግሞ ቅድም እንደነገርኩሽ የልጅነት የነበረው ነገር ምኞት ስለሆነ በዛው ነገር አልቀጠልኩም እና ያው ስታድጊ ውስጥሽ ያለውን ነገር ምንድን ነው የተሰጠኝ የሚለውን ነገር ታስቢያለሽ። እና ራዕይ ማለት ያው የተሰጠን ነገር ነው በተፈጥሮ ማለት ነው እንጂ ከጊዜ በኋላ ምናምን የምናመጣው ነገር አይደለም። ከጊዜ በኋላ ሲሆን ያ ምኞት ነው። ከምናየው ዓለም ብንሆን ይሄ ነገር የምንለው ነገሮች ምኞቶች ናቸው። ግን ሁሉም ሰው ሲፈጠር በተፈጥሮ ሙሉ ሆኖ ነው የተፈጠረው። Naturally ሁሉም ሰው የተለያየ የተሰጠው ጸጋ አለ። ስለዚህ ያው ያንን የተሰጠኝን ነገር እኔ አውጥቼ ብጠቀምበት እላለሁ።
ምንድን ነበር ያ?
ከመስራት ከምናምን ባለፈ ማለት ነው። ያው አሁን ላይ ማስበው ያው ብዙዎቻችን ኢትዮጵያን ውስጥ ያለነው ያው ከ70% በላይ ይመስለኛል ወጣቶች ነን እና ያው ሀገራችን ያለብን ትልቁ ችግር ያው የአመለካከት ነው። ስለዚህ በአመለካከት ጉዳዮች ላይ በአመለካከት ዙሪያ ላይ ብሰራ ደስ ይለኛል።
ለምሳሌ ምን አይነት ስራ?
ለምሳሌ የሆነ preach ማድረግባቸው እንትኖች ቢኖሩ ብጽፍ motivational እና እንደዚህ አይነት ነገሮች ማድረግ ደስ ይለኛል።
እንደ motivational
ራዕዬ
ለምን አላደረግከውም?
ያው ለምን አላደረግከውም ለሚለው ነገር ያው የተለያዩ challenge ኦች አሉ።
ለምሳሌ?
ለምሳሌ ከ action ከመውሰድ ጀምሮ ሊሆን ይችላል። ለምሳሌ የብዙ ሰው ችግር ያው የሆነ ነገር ውስጡ ኖሮ ያን ነገር ወደ ድርጊት የመግባት ነገር ላይ
ለመግባት እንፈራለን።
አዎ፣ እዛ ላይ ነው ብዙዎቻችን ችግራችን። እንደገና ምን እዛ ጋር ለመድረስ የምናልፍባቸው መንገዶች አሉ እና እነዛን የምናልፍባቸው መንገዶች እንደ ፍጻሜ አድርጎ የመቀበል ነገር አለ አይደለ? ስለዚህ ሰው በሆነ በጣም በአስቸጋሪ ሁኔታ ውስጥ ሲሆን በቃ መጨረሻውን እዛ ጋር አድርጎ ይገድበዋል። ገብቶሻል? ያን ነገር ማለፍ እንደማይችልና ፍጻሜው እዛ ጋር እንደሆነ አድርጎ ያስባል።
ተስፋ መቁረጥ ማለት
ተስፋ መቁረጦች ማለት ነው። ነገር ግን እነዛ የምናልፍባቸው መንገዶች ናቸው እንጂ ራዕይ ካለው ሰው እዛ ቦታ ላይ የማይደርስበት ምንም ምክንያት የለም ብዬ አስባለሁ።
ስለዚህ ደርሳለሁ ብለህ
እደርሳለሁ በእርግጠኝነት።
እሺ።
እኔ ራዕዬ አሁን እኔ በራሴ makeup artist ነኝ። አሁን ግን ያው ገና እየጀመርኩኝ ነው። ራዕዬ አሁን በዛ ወይ ያው ሰፋ ያለ ነገር ውስጥ መግባት ነው የምልሽ። ያው አሉ፣ የሚደረስባቸው stage ኦች አሉ። እነሱ ጋር መድረስ ነው አሁን የምፈልገው። ያው እዛ ላይ መንገድ ላይ ነኝ ብዬ አስባለሁ።
እሺ አቤል።
አሁን normally እንዳልኩሽ ልጅ ሆነሽ የምትመኘው ነገር እንዳለ ሆኖ ግን እያደግን በመጣንበት way ላይ ወይ እያደግሽ መጪ ነገሮች እየተቀየሩ ነው የሚመጡት። አይ normally እኔ አሁን የባንክ ሰራተኛ እሆናለሁ ብዬ አልነበረም መጀመሪያ የነበሩ ማለት ነው። አሁን ላይ ደግሞ ባለሁበት ደግሞ አሁን ባለሁበት ንግድ ባንክ ሰራተኛ ላይ ሆኜ ደግሞ ማስበው normally በእኔ ፍላጎት የሚሆነው ወይ ትልቅ ወይ ማናጀር ሆነሽ ምናምን የሚባለው ነገር ነው ልታስብ የሚችለው። አይ normally እኔ ግን ማስበው አሁን እኛ ጋር ብዙዎቹ ወጣት ናቸው። ወጣቱ ላይ ነው መስራት የምንፈልገው። የከተማው ወጣትና ሌላ ክልል ላይ ያለው ወጣት አንድ አይደለንም ያለ ነው። በአስተሳሰብ መስራት አለብን። ተማሪዎች አሁን እንደኛ ability ያሏቸው በጣም ጥሩ ጥሩ ወጣቶች አሉ፣ ይህንን access ያላገኙ ገባሽ? ሌላ ክፍለ ሀገር ላይ እየኖሩ የመማርም የመስራትም እድል ያሉ ሰዎች አሉ።
የመማርም የመስራትም እድል ያላገኙ አሉ።
እነዛ ላይ ነው እኛ መስራት ያለብን። ያንን ነገር እኔ መስራት እፈልጋለሁ አጠገቤ ባሉ ሰዎች።
አንተ በግል ግን ራዕይህን ያላሳካኸው ለምንድን ነው?
ያው እኔ በግሌ ያው አንደኛ እኔ አሁን ራዕይ ሊኖረኝ የሚችለው የነበረው ማለት ራሴን ለውጬ ወይ የሆነ ነገር በራሴ በምሰራው ነገር ራሴ አሁን እኔ successful ልሆን እችላለሁ በራሴ ባለሁበት። ግን እኔ ራዕይ የምፈልገው ሌሎቹን ሰዎች አብረውኝ ሆኖ አብሮኝ እኔ አሁን ባለሁበት የስራ position በጣም ደስተኛ ነኝ። ራዕይ ነው በቃ አሁን ላይ ያለሁት ላይ ውስጤ ያገኝ ማለት ፍላጎቴን ነው ያገኙት። ግን አሁን አብሮኝ ያሉ ሰዎችን መርዳት ስችል ነው በቃ ለእኔ ራዕይን አሳኩ ምለው ማለት ነው።
አሁን ለምሳሌ ከቤተሰብ ብንነሳ ምንድን ነው መሆን የምትፈልገው ቤተሰቦች ሲሉ የምትላቸው ነገር አለ። አሁን አንተ ለምሳሌ ግን ያን ነገር ቤተሰብህ ይቀበልልሃል ወይ ነው። አሁን እሷ ዳንሰኛ መሆን እፈልጋለሁ ብላ ቤተሰብ ይሄንን በተአምር እንደ ህልምም እንደ ምኞትም ሊቀበልህ አይችልም።
ያው በነገራችን ላይ እኮ ጫና አሁን ለምሳሌ ቤተሰብሽ እኮ normally እኔ አሁን ባደግኩት ቤተሰብ መሀል ጫን ነገሮችን እኛ አሁን እንደዚህ እንዲያደርገን ያደረጉት መሰለሽ ግልጽ አለመሆናችን ነው ከቤተሰቦቻችን ጋር normally ከአስተዳደጋችን ተቆጥተሽ ካደግሽ ውጪ ስትወጪና እንደዚህ normal flexible ሆነሽ ካደግሽ የተለያዩ ነገሮች ናቸው።
አስተዳደጋችን ላይ
አሁን ቤተሰቦችሽ ጫን ብለሽ እንደዚህ አይነት ነገሮች ላይ አሁን የተማረ ቤተሰብ ካለሽ ቤተሰብሽ እንደ ያንቺን ፍላጎት ያንቺን interest የሚጠብቅ ይኖራል። አንዳንድ ሰው ደግሞ አንቺ ተምረሽ በቃ በዚህኛው way ነው መከተል ያለብሽ፣ እንደ ሰው ሄደሽ እንደዚህ እንደዚህ ተምረሽ ተምረሽ ተመርቀሽ ዲግሪ ይዘሽ ከዛ እንደዚህ መስራት ወደ ሙያሽ ወደ ባለሽ ነገር ላይ ወደዛ ወደ ሙያሽ ወይ ባለሽ talent ላይ እንዳትጠቀም የሚያደርጉ ነገሮች አሉ። ይሄ የቤተሰብ ችግር ሊሆን ይችላል። ግን ቤተሰብሽን እኮ ጫን ካልሽ የማንም ቤተሰብ ይፈቅዳል ብዬ አምናለሁ፣ በእኔ በዘንድ ማለት ነው።
ቆይ አይ ያንተ አሁን ለምሳሌ ያንተ ቤተሰቦች እንደዚህ መሆን እፈልጋለሁ ራዕይ ይሄ ነው ስትል አዎ ማሳካት ትችላለህ ብለው እንደዛ encourage ያደርጋሉ። የራሳቸውንስ አመለካከት ይዘህ ደግሞ እንድታድግ ወይም እነሱ ደግሞ እንዲህ ቢሆን ልጄ ብለው የሚያስቡት ነገር አለ። ስለዚህ ያን ነገር influence አያደርጉብህም ወይ ቤተሰቦች?
እውነት ያደርጋል። አሁን normally እኮ ላይቀበሉ ይችላሉ ነው። የማንም ቤተሰብ ልጅ ተምሮ ጥሩ ደረጃ ደርሶ ማየት ነው የሚፈልገው። ያደረጉልኝ እኮ መጀመሪያ አሁን የምሰራው ከቤተሰብ ነው ወይ ከራሴ ነው የምንሰራው ነው።
ቤተሰብ ውጭ እስኪ አሁን ለምሳሌ በአካባቢ ላይ ጓደኞች
ከዛ በኋላ ነው ወደ ውጭ እኮ ልንወጣ የምንችለው። እኛ ካላመጣ ነው ማን ያመጣል? የውጭ ሰው አይመጣልንም። እኛ ካመጣ ነው ወደ ከቤተሰብሽ accept አድርጎት ወደ ጎረቤት የሚሄደው አይደል? ስለዚህ ቤተሰቤ ይፍቀድልኝ የኔን talent ይኸው፣ ሌላውን ከዛ ቀስ በቀስ እናስተው።
ባይፈቅዱልህስ ግን?
ባይፈቅዱልኝ እኔ ባለኝ በራሴ አመለካከት እኔ ባለኝ ቤተሰቤ ካልፈቀደ የሆነ time እንደሚፈቅድ አውቃለሁ። እኔ እቀጥላለሁ።
ግን ያው እንደዛ ቢሆን ኖሮ አንተ እንደምትለው ነገሮች ቀላል ቢሆን ኖሮማ ሁሉም ሰው ያሰበበት ቦታ በደረሰ ነበረ። ነገር ግን ሁሉም ሰው ያሰበበት ቦታ አልደረሰም። በቃ ደረሰ ከተባለ ግፋ ቢል 50% 30% ነው። ስለዚህ አንተ እንደምታስበው ነገሮች ቀላል አይደሉም። ገብቶሃል?
እነዚህ እኮ ከ challenge ኦቹ መሀል ናቸው።
አዎ አዎ አዎ፣
ቤተሰብም ጎረቤትም ምናምን እያለ እያደገ እያደገ ይመጣል።
እዚህ የሚመጡብንን challenge ኦች አቀባበላችን ነው የሚወስነው።
መቆጣጠር አለ። አዎ የአቀባበል system
አቀባበል ነው በቃ።
ከቤተሰብም ከአካባቢም ወይም ከማህበረሰብ የሚመጡብን ነገሮች እኛ እንዴት ነው የምንቀበላቸው? እኛ ጠንካራ ነን ወይ እነሱን ለማሸነፍ? ህልማችን እነሱ ማሸነፍ የማይችል ከሆነ ህልማችንም ራሱ ጠንካራ አይደለም፣ ወይም ደግሞ ስኬት ላይ መድረስ የማያስችል ነበረ። ስለዚህ ጥንካሬውን ማን ነው ማምጣት ያለበት? ቤተሰብ አሁን ለምሳሌ ገፍቶን ከሆነ አንድን ነገር የምናደርገው ሁሌ የሌላን ሰው እገዛ ነው የምንፈልገው ማለት ነው። እኛ ግን በራሳችን በቂ ከሆንን ህልማችን በቂ ነው ላሳካው እችላለሁ፣ ብወድቅም ደግሞ ተፈትኜበት አልፋለሁ የምንል ከሆነ ግን
ያው በ confidence
Normally
እውነት ነው። አዎ።
ጠንከር ብለሽ ይሆናል ይሳካል ብለሽ ትግል ነው
አዎ ይሄማ ግልጽ ነው።
ግን እንደዛ ለምንድን ነው ማናደርገው?
ከራስሽ ጋር ያ ነው።
እናምነዋለን ሁላችንም፣ ግን ወደፊት ወደ ተግባር ሲመጣ እንፈራለን።
የውስጥሽ ጥንካሬ ይወስነዋል።
አናደርገውም።
ሲጀመር አንቺም መጀመሪያ በህልምሽ ማመን አለብሽ። ሲጀመር ህልሜ ያን ነገር ይደርሳል ወይ፣ እዛ ጋር ብደርስ ስኬታማ ሆናለሁ ወይ፣ ያ ነገር የምትፈልጊው ነገርና የምርም ጥሩ ነገር መሆኑ ራስሽ ማመን አለብሽ ሲጀመር፣ ሌላ ሰውም ለማሳመን ከዛ ደግሞ challenge ኦቹንም ለማለፍ። እዚህ ጋር አንቺ የምትጠራጠሪበት ነገር ከሆነ ውስጥሽ ልክ challenge ሲያጋጥምሽ ድሮንም ለካ ከባድ ነበር ብለሽ ትመለሺ ነበረ።
ፈርተን እናቆመዋለን።
ግን ያው አንቺ ውስጥሽ ጠንካራ ከሆነ ከቤተሰብሽን ማሸነፍ ትችያለሽ።
ፈተና
ቀጥሎ ያሉትን እያልሽ እያልሽ ማሸነፍ ትችያለሽ ማለት ነው።
10 ዓመት በፊት የምትመኙት ነገር አሁን ደርስበታለሁ ብላችሁ የምታስቡት ነገር ምን ነበረ? እዛ ቦታ ደርሳችኋል?
አልደረስኩም። እኔ ለምሳሌ አልደረስኩም። አሁን እኔ አላማዬ በቃ ትልቅ የራሴን ነገር ለመስራት ጀምሬ ያው ቅድም እንዳልኩሽ በቃ በዛ በንግድ ውስጥ በቃ እኔም በደንብ ሰርቼ ያው ሀገርን ትለውጫለሽ ስትነግጂ ስትሰሪ ያው በዛ ሞራል ውስጥ ነበርኩ እኔ በቃ ቤተሰብም ነበረ ቤቱን እንድሰራ የሰጠኝ፣ ክራይም ትንሽ የለውም እና እስክትደራጅ ምናምን ምናምን ብሎ ሰጡኝ። እኔ ደግሞ ያንን ያው ከዚህም ከዛም ብዬ ከቤተሰብም ከምንም ከምንም ብዬ ያው ጀመርኩት ምግብ ቤቱም ማለት ነው። እና እየሰራው ነው ያለሁት። እየሰራው ባለሁበት ሰዓት በቃ በጣም ስራ ላይ ስትገቢ ሞራሉ ይኖርሻል። በቃ እየሰራሽ ነው፣ ቢዝነስ ላይ ነው ያለሽው፣ በቃ ለማደግ ነው፣ በቃ በጣም ስኬታማ ሆናለሁ ብዬ በጣም በቃ ከውስጤ ተነሳስቼ ከልቤ እየሰራው ያለሁበት ነው። እና ያው እንደነገርኩሽ አንዳንዴ ልስራ ስትይ የሚይዙሽ ነገሮች አሉ። በቃ ከውስጥሽ አሁን ልስራ ስትይ አሁን ለምሳሌ ያው ንገሪኝ ካልሽኝ እኔ በመታወቂያዬ ነው ምግብ ቤቴ የተዘጋው።
ለምሳሌ ምን ምን ይዛውሻል?
እሱም ባለው ጥረት ሞክሮልኛል። ያው ቀበሌም ሄጄ ምንም ሄጄ እንዳይዘጋ አንደኛ ለምዷል ገበያ በመታወቂያ ነው እንደነገርኩሽ።
ለምንድን ነው ግን መስራት የማይቻለው ራሱ?
እኔ ያው ትንሽ ነገር ነው እና በመታወቂያ ነው። የመታወቂያ ጉዳይ ቢስተካከል ጥሩ ነው እላለሁ እኔ። ገብቶሻል። ብዙ ሰው እንዳለ የክፍለ ሀገር ሰው ነው። የክፍለ ሀገር መታወቂያ አለ። የአዲስ አበባ ላይኖርሽ ይችላል። እዚህ ምንም እንትንም የለም።
የትም ቢሆን በምንፈልግበት ቦታ ተዘዋውረን የመስራት መብቱ ሊኖረን ይገባል።
ተዘዋውረን መስራት መንግስት አዎ ይሄንን እንትን ምነግረው እኔ መስተካከል አለበት ብዬ ስሰራ።
ስለዚህ በቃ የፈለግንበት ቦታ ላይ ተዘዋውረን የመስራት መብታችንን መንግስት ደግሞ ማስጠበቅ አለበት ነው።
አዎ ይሄ በጣም ችግር አለ። ትልቁ በቃ ችግር እኔ ይሄ ነው የምለው በወጣትነት መስራት አልቻልኩበትም የምለው ትልቁ position ይሄ ነው ለእኔ ማለት ነው።
እስቲ
ያው እሷ ያለችው ነገር በእርግጥ ትክክለኛ ነገር ነው። ችግር የለም ሳይሆን አዎ በጣም ችግር አለ። ስትሰሪ በጣም system ኡ አይመችም ምናምን፣ ግን ያው አንዳንድ ሰው ቶሎ ተስፋ ቆርጦ በቃ የሀገር ለመስራት አይመችም ብሎ የሚወጣ ሰው አለ። ግን እንደዛ ሳይሆን ከነ ችግሩም ደግሞ ያንን challenge እያደረጉ ደግሞ ያሰቡት ቦታ የደረሱ ሰዎች አሉ።
ለምሳሌ ምንድን ነበር አንተ
እንዳልኩሽ እኔ ያለፍኩባቸው መንገዶች ውጭም ወጥቼ ሞክሬያለሁ፣ ለመስራት ሰርቻለሁ።
የት ሄደህ ነበር?
ገብቶሻል። ያው ዱባይ ምናምን ነበርኩኝና እዛም ለመስራት ሞክሬያለሁ፣ ራሴን ለማሸነፍ ማለት ነው። ስለዚህ ያው እንደዛ እያልሽ ወደ ራስሽ ነገር ትመጫለሽ። አሁን ደግሞ ከትላንት የተሻለ ቦታ ላይ ነኝ፣ የራሴን ነገር ነው የምሰራው ማለት ነው።
እኔ ከጥያቄው ብጀምር ያው የዛሬ 10 ዓመት እዚህ ጋር ሆናለሁ ብዬ አልጠብቅም ነበር። እውነት ለመናገር እኔ የማስበው የዛሬ 10 ዓመት ዶክተር ሆናለሁ ብዬ አስብ ነበር። ምንሽ ያው ቅድም እንደተባለው መጀመሪያ የሚቀመጥልሽ frame አለ። ገና ልጅ ሆነሽ አንቺ ብትመኙም ባትመኙም ወይ ቤተሰብሽ የኔ ልጅማ እንደዚህ ነው የሚሆነው፣ የኔ ልጅማ ዶክተር ነው የምትሆነው ምናምን ብሎ የሚልሽ ነገር አለ። እዛ frame ውስጥ ትገቢያለሽ። ከዛ እሱን frame ደግሞ ስታልፊ ወይ ከዛ ደግሞ system ኡ የትምህርት system ኡ የኛ ሀገር የሚያስቀምጥልሽ frame አለ። በዛ የመሄድ የተወሰነ ጊዜ በቃ በነዛ frame ኦች የመሄድ ግዴታ አለብሽ። በዛ መሀል ብዙ lose የምታደርጊው time አለ፣ እድሜሽም አለ፣ ብዙ potential ም lose ታደርጊያለሽ። ለምሳሌ እኔ አሁን engineering ተማርኩኝ፣ የማይገናኝ ነገር ማለት ነው። ከዛ engineering 5 ዓመት ተምረሽ ስትወጪ ስራ ያው እሱ እንዳለው ሀገራችን ያደገች አይደለችም ምናምን፣ ስራ ላይ በጣም ብዙ ችግር አለ በጣም። ከዛ ወደ ራሴ passion ገብቼ እንግዲህ አሁን መንገድ ላይ ነኝ ብዬ አስባለሁ። እንዳሰብኩሽ ቦታ ላይ አትሆኝም፣ ግን ያ ማለት አሁን ዛሬ ስላልሆንኩኝ ነገ አልሆንም ማለት አይደለም።
10 ዓመት በፊት የምታቅደው ምን ነበረ?
አሁን ላይ እኔ ባንክ እሰራለሁ ምናምን even ምኞት አልነበረኝም። ያኔም አስቤውም አላውቅም የዛሬ 15 ዓመት 10 ዓመት ምናምን። ግን ያው አሁን ባለሁበት ደግሞ ደስ ብሎኝ
መድረስ የምትፈልግበት ቦታ ላይ ነህ አሁን?
መድረስ የምፈልግበት ቦታ ላይ አይደለሁም፣ ግን አሁን ባለኝ ነገር ላይ ትንሿንም ነጥብ ቢሆን ደስተኛ ነኝ። ደግሞ ደርሳለሁ ብዬም አምናለሁ።
አሁን ስለ ግል ራዕያችን አወራን። ስለ ጋራ ራዕይ ደግሞ ስናወራ አሁን ሀገሪቷ ላይ የተፈጠሩ ያሉት የተለያዩ አለመረጋጋቶችና የምናያቸው ችግሮች ወጣቱን target ያደረጉ ነገሮች ናቸው። ስለዚህ እንደ ኢትዮጵያዊ የጋራ ራዕይ ወጣቱ በአጠቃላይ የጋራ ራዕይ ሊኖረው አይገባም ትላላችሁ? ምንድን ነው መሆንስ ያለበት የጋራ ራዕይ የምንለው ነገር?
አሁን normally አሁን ያው የሁሉም ሰው አሁን እየተጎዳም ያለው ወጣቱ ነው። ምንም ነገር የሚያከራክር ነገር ነው። ጥያቄም ያለው ወጣቱ ጋር ነው። ስለዚህ አሁን ምንድን ነው የቤት ስራው ሊሆን የሚችለው? አሁን እንደ ማለት እኔ የምጠይቀውን ጥያቄ ሊኖር ይችላል። እኔ ለእኔ ብሎ ግን መንግስት ላይ መልስልኝ ይችላል። ግን እንደዚህ አይነት ነገሮች አሁን ግርግር ይሄን ያህል excess ከሄደ መመለስ ያለበት ጥያቄ ሊኖር ይችላል። ያንን ደግሞ መንግስት ወርዶ መመለስ አለበት። ገባሽ? ሁሉም ሰው እነዛ reason አላቸው ሊወጡ ያንን ነገር ደግሞ plus በዚህ በእንደዚህ አይነት ጉዳይ ደግሞ በጣም ብዙ ነገሮች የሚታጣ ነገር ሊኖር ይችላል።
የወጣቱን ችግር መመለስ።
ብዙ ነገር እየተበላሸ ሊሆን ይችላል። እንደ ሀገር ደግሞ ስታስቢው አንድ ነገር happen በሚያደርግበት ሰዓት ወይ እንደዚህ አይነት ግርግር በሚፈጠርበት ሰዓት እንደ ኢትዮጵያ የምንጎዳበት reason ሊሆን ይችላል። አንድ ቀን 3 ቀን እንደዚህ አይነት ነገር happen ተደርጎ ብዙ ነገር ከቀረ ማለት መብላት መጠጣት እስኪያቅት ድረስ ከቀረ ይሄ reason አለው ማለት ነው። ቶሎ መፍትሄ መስጠት አለበት። ወረደ ገብቶሃል?
ግን እኮ መንግስት ስትል መንግስት ያው ግለሰብ
አዎ፣ ብዙ ወጣቶች
መንግስት ማለት ህዝብ ነው።
አይደለም እኮ።
እኛ አምስታችን መንግስት ነን።
ህዝብ ከሆነ ማለት ያው እኛም ነን ማለት ነው አይደለ?
ስለዚህ ይሄን የሚመለከተው አካል ማለት normally personally ያዛ ጋር እንደዚህ ወጣቱ የሚጠይቅ normally ላይጠይቅኝ ይችላል። መጠየቅ የሚፈልገው ግን አካል አለ። ለዚህ አካል የቆመ አለ። ያ ደግሞ መፍትሄ መስጠት አለበት ብዬ አምናለሁ እንጂ።
አዎ፣ አይ እኔ እንትን ልል የፈለኩት ምንድን ነው ታውቂያለሽ? ትክክል ነው ሀሳቡ። ግን ብዙ ጊዜ አሁን ስታይ የሆነ በፌስቡክ በተለያዩ ነገሮች ሁሉም ሰው መፍትሄ የሚፈልገው ከመንግስት ነው። ገብቶሻል? ህዝቡ ሁሉ 100 ሚሊዮኑም ህዝብ ከመንግስት መፍትሄ ከፈለገ አንድ ሰውን ወይም ከላይ ያሉትን መሪዎቹን ብቻ ነው የመፍትሄ አካል አድርጎ ሰው የሚያስበው ማለት ነው። ስለዚህ መፍትሄውም ያለው ምንም ያለው ህዝብ፣ መንግስት ማለት ህዝብ ነው ካለ ህዝብ ጋር ነው ማለት ነው።
ስለዚህ እያንዳንዱ ወጣት ጋር ነው ያለው።
እኛ አዎ በቃ እያንዳንዱ ማለት ነው መፍትሄ ያለው ብዬ ማስበው ማለት ነው።
እያንዳንዱ ወጣት ጋር ነው መስተካከል ያለበትማ።
አዎ
እርስ በርስ መረዳዳቱም እርስ በርስ ሰላም፣ ዋናው ፍቅር ነው። ፍቅር ሲኖር ነው ሁሉ ነገር አገር የምትኖረው ፍቅር ሲኖር ነው።
እኔ አሁን የጋራ ራዕይ ነው ተብሎ ርዕሱ የተነሳውና ራዕይ የለንም ብዬ አላስብም።
ምንድን ነው የጋራ ራዕያችን ብለህ ታስባለህ?
ቅድም እንዳልኩሽ ሁሉም ሰው ያለ ራዕይ የተፈጠረ ሰው እኔ አለ ብዬ ስለማላምን
የጋራ የግል ሳይሆን የጋራ።
ያው የጋራ ራዕያችን ብዬ የማስበው ነገር ያው እንደ ሀገር ኢትዮጵያ እዚህ ደረጃ ብትደርስ ብለሽ የምታስቢው ነገር ራሱ ይሄ የጋራ ራዕይ ነው እንጂ ጥቂት ሰዎች የሚሰሩት ነገር አለ።
ግን አሁን እንደምናየው ወጣቱ የጋራ ራዕይ ያለው ማለት እንችላለን ከምናየው ወቅታዊ ሁኔታ
Personal ይመስል
እንደዛ ማለት ይከብዳል።
የጋራ ፍላጎት ነው ያለው ብዬ ማስበው የጋራ ራዕይ ሳይሆን።
የጋራ ፍላጎት የጋራ
እንደዛ ያስማማል።
ወይም ደግሞ የግል የተወሰኑ ወጣቶች የግል ፍላጎት ነው
ያው ማለት እኔ አሁን personally
ወይ የሆነ
እንጂ።
የምወስነው የጋራ ሳይሆን የግል ሊሆን ይችላል ብዬ ነው የማምነው። ምክንያቱም እኔ ላልቀበሉ ይችላሉ። እኔ የሚመሳዮች ደግሞ ብዙ ካሉ አይቀበሉ ይችላሉ ማለት ነው።
አሁን ትልቁም ችግር ብዬ የማስበው የራዕይ አለመኖር ሳይሆን ራዕያችንን አስቀምጠን በስሜት የመነዳት ነገር ነው ብዬ ማምነው እኔ። ምክንያቱም ያው ትልቁም challenge ወጣትነት ላይ ይሄ ነው። ስለዚህ አንድ ሰው በስሜት ተነዳ ማለት እሱ እኔ ትክክል ያልሆነ ሀሳብ ይዤ መጥቼ በእኔ ሀሳብ እሱ influence የሚደረግ ከሆነ እሱ ምንድን ነው ታዲያ የራሱ ራዕይ ምንድን ነው? እኔ እንደፈለኩ ወደዚህና ወደዚህ ማድረገው ከሆነ ማለት ነው። ስለዚህ እሱ ግን የራሱ የሆነ ነገር ካለው ሁሉም ወጣት የራሱ የሆነ ትክክለኛ የሆነ አቋም ካለው
ስለዚህ የግል ራዕይም የለውም ወጣቱ ብላችሁ ታምናላችሁ?
No አለው ብዬ ምናለው አለው፣ ግን ያው
አለ
አለው፣ ግን አይጠቀምበትም።
ስላለውም ነው፣ ግን አይጠቀምበትም ነው።
influenced ም ይሆናል።
Influence የሚያደርገው ነገሮች አሉ ወይ normally በጥቅማ ጥቅም ተይዞ ሊሆን ይችላል ብዬ አምናለሁ። ገባሽ? Normally እንደዚህ ይደረግልሃል ተብዬ ሊሆን ይችላል።
በተለያየ
መጀመሪያም እዛ የጋራ ራዕይ የሚባለው group ውስጥ አልነበረም ማለት ነው። ያ ሰው ራዕይህ ከሆነ ምንም አይነት እንትን ቢመጣልህ እዛ ውስጥ አትካተትም ነበረ። ሌላ influence አትካተትም ነበር።
ከራሱ ጥቅም አስበልጦ የሚያስበው ነገር መኖር አለበት ማለት ነው አይደል?
ስለዚህ ያ ነገር ይጎለናል ብዬ አስባለሁ። ሁላችንም አንድ ላይ unite አድርጎ የኢትዮጵያ ወጣቶች የሚባለው group ሁሉም ሰው አንድ የጋራ ራዕይ ያለው ወይ ኢትዮጵያን በተመለከተ የሆነ ራዕይ ያለው ብዬ አላስብም።
አንድ ሀሳብ የለውም።
እኔ ሁሉም ሰው የየራሱ ራዕይ ወይም የተወሰነ group ይዞ ራዕይ ምናምን ነው እንጂ ያለው ኢትዮጵያን በተመለከተ የጋራ ራዕይ የለንም እና እሱ ነው የሚያስፈልገን።
የጋራ ራዕይ የለንም የሚለውን ብቻ ሳይሆን የጋራ ራዕይ ቢኖረን ራሱ እኛ አንድ ላይ ራዕይ ብለን የምናስበው ነገር ምንድን ነው? ሌላውን ማህበረሰብ ይጠቅማል ወይ፣ ይጎዳል ወይ፣ ሀገሪቷን ወዴት ማለት የማህበረሰቡን ክፍተት ይሞላል ወይ ብለን አስበን አይደለም። እንደ ራዕይ ያሰብነው ነገር ትክክል ላይሆን ይችላል። ሌሎችን ሰዎች የሚጎዳ ነገር ሊሆን ይችላል። እንደዛ የሚሆን ከሆነ የጋራም የግልም መሆን አይጠበቅበትም ያ ራዕይ ማለት ነው። ስለዚህ ራዕይ የምንለው ነገር በራሱ definition ኑ ከራሳችን አልፎ ሌላውን ማህበረሰብ አገርንም የሚጠቅም መሆን አለበት ይመስለኛል።
ትክክል ነው።
ያ ነው ክፍተታችን።
Normal እንደዚህም
ራስ ወዳድነት ነው ማለት እንችላለን ማለት ነው። ራዕይ ከራስ ወዳድነት ውጪ ነው፣ ለሌሎችም ሰዎች የሚተርፍ ነው ካለን፣ ስለዚህ አሁን ከራዕይ ውጪ እነዚህ የምናያቸው ነገሮች
ያው አለማወቅና የአስተሳሰብ ክፍተቶች ስላሉብን ይመስለኛል እንደዛ
እና እንደዚህ ቀረብ ብለሽ አለመወራራት ያንን ክፍተት ያመጣዋል። አሁን normally እኛ አሁን ስለጠየቅሽኝ ራዕይን ተናገር የሁላችንም ላይ አንድ ሰው አወቀው ማለት ነው። እንደዚህ ይሄኛው ነገር አለመኖሩ ወጣቱ
በግልጽ መነጋገር ማውራት ቢኖር አስተሳሰባችንም ላይ የተሻለ ለውጥ ይመጣል።
እንደዛ።
ሀሳባችን አላለቀም፣ ሰዓታችን ግን አልቋል። እናንተ የልጅነት ህልማችሁ ምን መሆን ነበረ? አሁን የልጅነት ህልማችንን አሳክተናል ብላችሁ ታስባላችሁ? ካላሳካችሁስ ለምን? በዚህ ርዕሰ ጉዳይ ላይ በያላችሁበት ሆናችሁ ተወያዩበት። ከኛ ጋራ በዚሁ እንለያያለን። ከዚህ በመቀጠል ግን አንድ ፋሽንና አለባበስ ላይ ትኩረት ያደረገ በየሳምንቱ ሽክ የተሰኘ ፕሮግራም ይቀርብላችኋል። ከኛ ጋራ ሳምንት በሌላ አሪፍ ፕሮግራም እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።